በአሁኑ ወቅት ዓለም እያስተናገደች ያለው የሰላም መደፍረስ ለቱሪዝም መስኩ እንቅፋት እንደሆነ ይነገራል። ለዚህም በየዓመቱ በዓለም አቀፍ ደረጃ የሚከበረው የቱሪዝም ቀን ዘንድሮ የሰው ልጆች ቆም ብለው ስለ ሰላም እንዲያስቡ በማለም ቱሪዝምና ሰላም የሚል መሪ ቃልን አንግቧል።
ያለ ሰላም ቱሪዝም መካሄድ አይችልም። የቱሪዝም አንድ precondition ሰላም ነው። ስለዚህ ይህ መሪ ቃል ለሀገራችንም ይጠቅማል፣ ለጎረቤት ሀገሮቻችንም ይጠቅማል፣ እንዲሁም ለመላው ዓለም ላይ ላሉ ሀገራቶች ቆም ብለው ስለ ሰላም እንዲያስቡ። ቱሪዝም ደግሞ የሰላም አምባሳደር ነው። ለምሳሌ እኔ የቱሪስት አስጎብኝ ነኝ እና እኔም የሰላም አምባሳደር ነኝ። በየሄድንበት ሰላም ነው የምንሰብከውና ሰላም ያስፈልጋል፣ ለቱሪዝም ያስፈልጋል። ከዛ መጀመሪያ ለ humanity ነው፣ ከዛ ቀጥሎ ደግሞ ለቱሪዝም ያስፈልጋል እና ይህ ነው በመሪ ቃል ደረጃ እየተከበረበት ያለው ሁኔታ።
ሰላማዊ እንቅስቃሴ የቱሪዝም ዋነኛ መሰረት ነው የሚሉት የዘርፉ አካላት ለጉብኝት ወደ የትኛውም አካባቢ መሄድ የሚፈልግ ቱሪስት ደህንነቱን መጠበቅ፣ ሰላሙን ማረጋገጥ ይፈልጋል ብለዋል።
ቱሪዝም ከምን ጋር ላነጻጽርልህ? ወፎች አሁን ጥይት ይወዳሉ። ውሾች እንኳ ጥይት እኮ አይወዱም። የሰው ዘር ያልሆነው ፍጡር እንኳ ጥይት አይወድም። ስለዚህ ሰላም በሌለበት ቱሪዝም የለም። ሁላችንም ተጠቃሚ የምንሆነው ሰላሙን ፈጥረን ጭስ አልባ ኢንዱስትሪ ተብሎ በዓለም ላይ የታወቀውን ቱሪዝም ጥቅም ማግኘት አለበት ህዝቡ። ይሄን ማስረዳት አለብን ለህዝቡ።
ቱሪዝም በመርህ ደረጃ የሰዎች እንቅስቃሴ ነው። ሰዎች ካሉበት አካባቢ ለቀው ወጥተው አንድ ቀንና ከዛ በላይ ሌላ environment ውስጥ፣ ሌላ አካባቢ ውስጥ ሲቆዩ ወይም ደግሞ ጊዜ ሲያሳልፉ ነው። ስለዚህ አንድ ቱሪስት ወደ ሌላ ቦታ ፕላን ሲያደርግ ለመሄድ ያ ቦታ ሰላም ነው ወይ ብሎ በመጀመሪያ ደረጃ check ያደርጋል። ምክንያቱም relatively ካለበት ቦታ አንጻር ሰላማዊ መሆኑን ማረጋገጥ ያስፈልጋል። ስለዚህ ቱሪስቶች ሁልጊዜ የሚመርጡት ሰላም ያለበት ቦታ ነው። ሰላም ለዚህ ነው የቱሪዝም አንድ precondition ነው የሚባለው ማለት ነው። የሰላም index ኣቸው በጣም high የሆኑ ሀገራቶች ቱሪስቶች በጣም ይሄዳሉ። ያ ማለት ለኢኮኖሚያቸውም በጣም ትልቅ ጠቀሜታ አለው ማለት ነው። ስለዚህ በዓለም አሁን በምናየው ሁኔታ ሰላም የሌለባቸው ሀገራቶች ለቱሪስቶች ተመራጭ አይደሉም።
በኮቪድና በግጭቶች ተደራራቢ ችግሮች የተፈተነው የኢትዮጵያ የቱሪዝም ዘርፍ ባለፉት ዓመታት መነቃቃትን አሳይቷል። መንግስት ከአምስቱ የአገር በቀል ኢኮኖሚ ማሻሻያዎች አንዱ አድርጎ እየሰራበትም ይገኛል። በሀገራችን የተለያዩ አካባቢዎች አዳዲስ የቱሪስት መዳረሻዎች ተገንብተዋል። ነገር ግን መዳረሻዎቹን የሀገር ሀብት ምንጭ ለማድረግ ሰላም አስፈላጊና ዋነኛው ጉዳይ ነው።
ሰላም ከሌለ ብክነት ነው የሚሆኑት። የሀገር ትልቅ ኢንቨስትመንት ናቸው። በትልቅ ወጪ የተሰሩ መዳረሻዎች ናቸው። መንግስት፣ ማህበረሰቡና ባለድርሻ አካላት ለሰላም ሊሰሩ ይገባል። እነዚህን ቦታዎች መጠቀም ካለብን ማለት ነው። እነዚህ ቦታዎች ግን በሰላም ማጣትና በጦርነት በተያያዥ ምክንያቶች ማንጠቀምባቸው ከሆነ ከፍተኛ የሀገር ሀብት ይባክናል ማለት ነው።
ከጎብኚዎች ከሚገኘው ትሩፋት በርካቶች ተጠቃሚ የሚሆኑበት ነው የተባለ ሲሆን ለቱሪዝም ስራው የተመቸ አካባቢ እንዲፈጠር ሁሉም ለሰላም ሊሰራ እንደሚገባም ተገልጿል።
ስለ ቱሪዝም እውቀት ያገኙ ሀገሮች ቱሪስት ሲመጣ እንደ ራሳቸው የግል እንግዳ አድርገው ነው የሚያዩት። ምክንያቱም ጥሩ ስም ይዘው እንዲሄድ። እኛም ጋር ገና በሰፊው መንግስትም ማስተማር አለበት፣ ህዝብም መማር አለበት። ቱሪስት ለኔ ምን ይዞ ይመጣል? ገንዘብ እኮ ነው ይዞ የመጣው ነው እንዴ። ያለውን ነገር እኮ የሀገር ልብስ ቢሸጥ፣ ጠላ ቢሸጥ፣ ጠጁ ቢሸጥ፣ ጌጣጌጡ ቢሸጥ ገቢ እኮ ነው አገር ማግኘት ነው። ምግብ ቢሸጥ ሽሮ እኮ ነው የሚፈልገው ቱሪስቱ ሲመጣ እንጂ steak አይፈልግም። ስለዚህ ይሄ ማለት አንዱ በኩል ተጠቃሚ ሌላው ተጎጂ አይደለም ማለት ነው። ቱሪዝም በአጠቃላይ ለሀገሪቷ ነዋሪዎች ጥቅም ነው።